አጸደ ማርያም ያው ከተማ ነዋሪ ነኝ። አብዛኛውን ያው እንግዲህ ጽዳት ላይ ያው በሀገራችን ባለ በቀበሌያችን መዘጋጃ ላይም ችግር አለበት። የጽዳት ሁኔታ ፕሮግራም አውጥቶ ያለ መንቀሳቀሳቸው የእነሱ ችግር ነው። ግን ይሄ በጎ አድራጎት ያው እንደዚህ አይነት ልምምድ ከተማውን ጥሩ ነገር ነው። እንደዚህ ብታደርጉ ለወደፊቱም ከተማው ነዋሪ የጽዳት ልምዱንም ሆነ ሁሉንም ልምድ እንቅስቃሴ ከለመደ እንደዚሁ በየሳምንቱ ጥሩ ነው። ጽዳት አስፈላጊ ነው ለአካባቢ፣ ከወባ ነፃ፣ ከማንኛውም በሽታዎች ነፃ የሆነ ከተማ ለመፍጠር ጥሩ የሆነ እንቅስቃሴ ካደረገ፣ በቀበሌያችን በአስተዳደርና በመዘጋጃ ሁኔታ ጥሩ የሆነ እንቅስቃሴ ካደረገ ለወደፊቱ ሰው ያጸዳል። ያው ጽዳት ለራሳችን ነው።
እስኪ እንዳንተ እንደ ግለሰብ አሁን እንዴት ነው እያጸዳህ ያለው? ለወደፊቱስ እንዴት ታጸዳለህ የሚለውን ነገር ኃላፊነቱ ተሰምቶህ ማለት ነው።
ያው ጽዳት ለራሳችን ነው። ዞሮ ዞሮ ለወደፊቱ አጸዳለሁ። አሁንም ይሄ እንቅስቃሴ ቢቀጥል እንደኔ ደስተኛ ነው።
ስሜ ዮሴፍ አስማረ እባላለሁ። ከአለፋ ወረዳ የአጸደ ማርያም ቀበሌ ከተማ ነዋሪ ነኝ። ያው የአጸደ ማርያም ከተማ እንደሚታወቀው ከዚህ በፊትም በጽዳት ዘመቻ እያጸዳን መሆኑ ይታወቃል። ዛሬም ጨምሮ እያጸዳን ነው። ለወደፊቱም ጽዳቱ በዚህ መንገድ ይቀጥላል። ማህበረሰቡንም aware በማድረግ ደረጃ፣ ግንዛቤ በመፍጠር ደረጃ ያው እየተንቀሳቀስን በመሆኑ ለወደፊቱም ከዚህ የበለጠ ስራ እንደምንሰራ ያው እርግጠኛ ነኝ። የክረምት በጎ ተማሪዎችም ያው ከወረዳም ያሉ አመራሮች ባሉበት ያው ጽዳቱን በተግባር እያየን ነው። ለወደፊቱም የተሻሉ ስራዎችን ሰርተን ለሌሎች አካባቢ ደግሞ አርአያ ለመሆን ያው ዝግጁ መሆናችን ገልጻለሁ። ጽዳት ያው እንደሚታወቀው ጽዳት ማጽዳት አንደኛ የአካባቢን ውበት ከመጠበቅ አኳያ ከፍተኛ አስተዋጽኦ አለው። ሲደመር ከጤናም አኳያ ለምሳሌ እዚህ አካባቢ ቆሻሾች በሚያቆሩበት ጊዜ ውሃ ያቆርና ቢንቢ፣ የወባ ቢንቢ እንዲራባ ያደርጋል። ይህን ደግሞ እንዳይራባ ለማድረግ የወባን እንትን ከማምከን አኳያ በጤናም ትልቅ አስተዋጽኦ አለው። ሲደመር ቆሻሻዎች ሲሰበሰቡ አስም፣ የተለያዩ በሽታዎችም ስለሚኖሩ እነሱንም ከማስወገድ አኳያ ከፍተኛ አስተዋጽኦ አለው። በጤናም በአካባቢ ውበትም እጅግ በጣም ጠቃሚ ነው። ስለዚህ ማህበረሰባችን ለወደፊቱም ተጠናክሮ መቀጠል አለበት የሚል ግምት አለኝ። አመሰግናለሁ።
አለልኝ መሰረት እባላለሁ። የአለፋ ወረዳ ወጣቶችና ስፖርት ጽሕፈት ቤት የክረምት በጎ ፍቃድ አስተባባሪ ባለሙያ ነኝ። እንግዲህ በዘንድሮ ዓመት የክረምት በጎ ፍቃድ በተጠናከረ መልኩ እያካሄድን እንገኛለን እንደ ወረዳ። ለዚህም በተለያዩ ቀበሌዎች ወደ 15 የሚሆኑ ቀበሌዎች እንቅስቃሴ እያደረግን እንገኛለን። በዋናነት እስካሁን የሰራናቸው ሀብት የማሰባሰብ ስራ፣ ችግኝ ተከላ፣ ጽዳት እና የመሳሰሉት ስራዎችን እየተገበርን እንገኛለን። ዛሬ እንግዲህ እንደምታዩት እየሰራን ያለነው ክልላዊ የጽዳት ዘመቻ እያካሄድን እንገኛለን። እንግዲህ በጽዳት እያካሄድን የምንገኘው በአጸደ ማርያም ቀበሌ ነው። ከበጎ ፈቃደኛ ወጣቶች እንዲሁም ደግሞ ከከተማ ልማት ሙያተኞች ጋር በተቀናጀ መልኩ የጽዳት ዘመቻ እያካሄድን እንገኛለን። እንግዲህ የእግረ መንገዳችን ማህበረሰቡ የክረምት በጎ ፈቃድን ወይንም በአጠቃላይ የበጎ ፈቃድን ተግባር የኔ ብሎ እየሰራ መሆን ሊሰራ እንደሚገባው ግንዛቤን በዛው ልክ እየሰጠን እንገኛለን። እንግዲህ በዛሬው እንዳያችሁት ህብረተሰቡም ጎን በጎን የጽዳት ዘመቻውን የኔ ብሎ እየሰራ የተገኘበት ሁኔታ ነው ያለው። በጎ ፈቃድ እንግዲህ ከስሙ እንደምንረዳው ከሰብአዊነት በመነጨ ለራሴ ብሎ የሚሰራው ተግባር ነው። አሁን አሁን ላይ እያየነው ያለው ምንድነው? የበጎ ፈቃድን ተግባር ወይም የማህበራዊ አገልግሎትን ከፖለቲካዊ ጋር የማስተሳሰር ትልቅ ችግር አለ በወጣቱ ዘንድ ማለት ነው። ግን ማህበራዊ ተግባር ሌላ ነው፣ ፖለቲካዊ ተግባር ሌላ ነው። ይህ ለማህበረሰባችን በራሳችን ፍላጎት ማንም ሳይጎተጉተን የምንሰራው የምንተገብረው ተግባር ነው። በዚህም ደግሞ የመተባበርን፣ የመደጋገፍን፣ አብሮ የመኖርን እሴት የበለጠ ያጎለብታል። So ዛሬ እንግዲህ በአጸደ ማርያም ቀበሌ የጽዳት ዘመቻ በተሳካ ሁኔታ ማለት ባይቻልም በተወሰነ ደረጃ የአንቀሳቀስንበትና የተሰራንበት ሁኔታ ነው ያለው። ቀጣይ እንግዲህ የትኛውም ቀበሌ፣ የትኛውም ማህበረሰብ በወረዳው የሚገኝ ማለት ነው፣ የትኛውም ማህበረሰብ የበጎ ፈቃድን ተግባር የኔ ብሎ መስራት መቻል አለበት። ምክንያቱም በጎ ፈቃድ ለማንም የሚተው ተግባር ስላልሆነ፣ ከህሊናችን ከሰብአዊነት የመነጨ ተግባር ስለሆነ ሁሉም የኔ ብሎ መስራት መቻል እንዳለበት ለመግለጽ ያህል ነው።
እኔ
ታደሰ ሞላ እባላለሁ። የአጸደ ማርያም ከተማ መሪ መዘጋጃ ስራ አስኪያጅ። ያው የዚህ የክረምት ወቅት የበጎ ፈቃድ ስራ ከተጀመረ የተወሰኑ ቀናትን አስቆጥሯል። ይሄ የተጀመረበት በዋናነት የከፍተኛ ትምህርት ተቋም ተማሪዎችንና የበጎ ፈቃድ ወጣቶችን በማቀናጀት ነው። እንዲሁም የተለያዩ ተቋማት በአንድ ላይ የተጣመሩበት ነው። ለምሳሌ የመዘጋጃ፣ ጤና ኤክስቴንሽን እና በከተማው ውስጥ ያሉ አንዳንድ ተቋማት አብረው በጥምረት የጀመርነው ሲሆን በዋናነት እንዲያስተባብሩት እድሉን የሰጠናቸው የከፍተኛ ትምህርት ተቋም በዚህ በጊዜ ቆይታቸው እንዲመሩት እንዲያስተባብሩት ነው እድሉን። እኛ ለእነሱ የሚያስፈልግ ነገርን ነው ከጎን ሆነን የምናስተባብርላቸው። እስካሁን እንግዲህ የተሰሩ ስራዎች አንዳንድ የጎርፍ ማፋሰስ ተግባራት በከተማው ውስጥ አስቸጋሪ የሚባሉ ጎርፍ መፋሰሻዎችን እነሱን የመጠገንና የመቆፈር ስራ፣ በተመሳሳይ የችግኝ ተከላ ከሳምንት በፊት በትምህርት ቤቶችና በተለያዩ ተቋማት ላይ ችግኝ ተከላ የተከናወነ ሲሆን አሁንም ቢሆን እነዚህ በታሳቢነት የያዝናቸው ስራዎች የውሃ መስመር ዝርጋታ በጣም ተጋላጭ ሆነዋል። አሁን ከፍተኛ ከባድ ተሽከርካሪዎች ሲሄዱ የሚጎዱበት አጋጣሚ ስለበዛ እነዚህንን በጠነከረ ሁኔታ የማዳፈን እነዚህን የውሃ ዝርጋታ ቱቦዎችን፣ ከዛ ባለፈ ሌሎች ምንድነው የጽዳት ዘመቻ እጅግ በጣም ክረምት ከመሆኑም አንጻር በጋ ላይ ያልሰራናቸው ስራዎች አሁን መሰራት ያለባቸው ደረቅና ፈሳሽ ቆሻሻዎችን በአንድ ላይ በማድረግ ቦታቸውን እንዲይዙ የማድረግ ስራ የቀጣይ ተግባራት ብለን የያዝነው ነው። ከዛ ውጭ በበጎ ፈቃድ ስራ እንድንሰራ የያዝነው ነገር አሁንም በዚህ ወጣቶችን ይዘን የበጎ ፈቃድ ተሳታፊዎችን ይዘን የአቅመ ደካማ ቤቶችን የመጠገን ስራ፣ ይሄም ደግሞ ገቢ ከከተማው ማህበረሰብ እነዚህን ልጆች አስተባብረን እንዲሰበስቡ በማድረግ እኛም እንደ ተቋም የተወሰነ በማገዝ የአቅመ ደካማ ቤቶችን እንጠግናለን የሚል ስራ ነው የያዝነው። ያው ይህ በቀጣይ ሳምንት የምንሰራው ስራ ነው። ያው ይዘነውም ስለሆነ በእቅድ። ከዚህ ውጭ ሌሎች የሚችሉ ከሆነና ጊዜም ካላቸው የእነዚህ ልጆች የማስተባበሪያ ጊዜ ተቋማት ላይ በርካታ አለ የአጥር ችግር፣ በጀቱን በየተቋሙ አድርገን የጉልበት ስራውን እንዲያግዙን አንድ የያዝነው ጉዳይ አለ። ሌላው ግን ከተማችን ያው እንደምታዩት ከፕላን አንጻር የተወሰነ የመጠጋጋት አይነት እንትኑ የአንዱ መስመር ከአንዱ ጋር በጣም የተገናኘ ስለሆነ እሱን የኮብልስቶን ያለባቸውን አካባቢዎች፣ የውስጥ ለውስጥ መንገድ እንጨት የተጣለባቸው፣ ድንጋይ የተጣለባቸው እያስነሳ ያው ቅጣትም ስላለ በምክር ቤት የተወሰነውን ቅጣት ተግባራዊ በማድረግ ይህንን መንገዶችን የመክፈት፣ ድንጋዮችን የማስነሳት፣ እንጨቶችን የማስነሳት፣ ጎርፍ መንገድ ሰብሮ የሄደ ጎርፍ ካለ አቅጣጫውን ይዞ እንዲሄድ የሚያደርጉበትን እድል እኛ እንፈጥራለን ብለን ነው እንደ መዘጋጃ የያዝነውና እነዚህ ተግባራት የቀጣይ ስራዎቻችን ናቸው።
መልካም። እንደ ወረዳ እንግዲህ ከተማና መሰረተ ልማት ጽሕፈት ቤት ተብሎ ከተቋቋመ ወደ 2 ዓመታትን አስቆጥሯል ነው እንግዲህ የሚባለው። ያው እኔም በቅርብ የመጣው ስለሆነ ማለት ነው። ከዚህ ተቋም አንጻር በወረዳችን በርካታ ከተሞች አሉ። ወደ አምስት የሚደርሱ ንዑስ ታዳጊ ማዘጋጃ ቤቶች፣ ሁለት ንዑስ ማዘጋጃ ቤት እና አንድ መሪ ማዘጋጃ ቤት አለ። በድምሩ ስምንት ከተሞች እንደ ወረዳ አሉም ማለት ነው። እነዚህ ስምንት ከተሞች እንግዲህ ከዚህ ተቋም አንጻር በርካታ ተግባራትን እንዲደገፉ በማስተባበር በኩል እንድናስተባብራቸውና አጠቃላይ የሚፈልጉትን ድጋፍ ጠይቀውንም ሳይጠይቁንም ለማስተባበር የተፈጠረ ተቋም ነው ማለት ነው፣ ወይም የተቋቋመ ተቋም ነው ማለት ነው። ከዚህ አኳያ እንደተባለው የብዙ ከተሞችን በአንድም ይሁን በተለያየ መንገድ ከተሞች የዘመናዊ ክትመትን እንዲከተሉ በበጀትም በአቅምም በገንዘብም የተሻሉ ከተሞች ሆነው የበለጸጉ ከተሞች ሆነው ለማህበረሰባቸው የተሻለ አገልግሎት እንዲሰጡ ይፈለጋል። ከዚህ አኳያ በተለይ ደግሞ አሁን በከተሞች የዛሬውን ተግባር ወስዶ ስናይ አጸደ ማርያም እና ሌሎች ከተሞች ላይ የጽዳት ዘመቻ ቀን የአንድ ቀን ዘመቻ የንቅናቄ ተደርጎ ነው የሚወሰደው። ከዚህ አንጻር በተለይ እንደ ግዴታ ተደርጎ የተወሰዱት በክልል ደረጃ ወደ 66 ከተሞች ከተማ አስተዳደርና መሪ ማዘጋጃ ቤቶቹ የአንድ ቀን የንቅናቄ ዘመቻውን ማስኬድ ያለባቸው እንደሆነ አቅጣጫ ተወርዷል ማለት ነው። ከዚህ አንጻር እንደኛ ከወረዳ የወሰድነው መሪ ማዘጋጃ ቤቱ የዞናዊ አቅጣጫን የተከተለም ከመሆኑ ባለፈ አጸደ ማርያም እንደው በእኛ ፍላጎት አንድ ከተማ ደግሞ ብንጨምር በሚል ዛብዛ ከተማ ታዳጊ ማዘጋጃ ቤትን ጨምሮ ዛሬ የንቅናቄ የጽዳት ዘመቻ ቀን ተደርጓል ማለት ነው። ከዚህ አንጻር ከተሞችን ጽዱ፣ ውብ፣ ማራኪ ማድረግ በሁሉም ከተሞች ከፍ ሲል ወደኛ በመደገፍ ከተሞች የተሻሉ እንዲሆኑ ማድረግ ይጠበቃልና ጽዱ ሲሆኑ እንደተባለው በከተሞቹ የሚኖሩ ዜጎች የተሻለ ጤናማ እንዲሆኑ ነው። ከዛ አንጻር ከተሞች ውብ ማራኪ እንዲሆኑ፣ ለኢንቨስትመንት ምቹ ሳቢ እንዲሆኑ ይፈለጋል። ከዚህ አንጻር አረንጓዴ ልማት ጽዳትና ውበት የሚባለው ቡድን ወይም ሂደት በዚህ ተግባር ሰፊ ስራ መስራት ይጠበቅበታል ማለት ነው። አረንጓዴ ልማት ጽዳትና ውበት የሚባለው የስራ ሂደት አረንጓዴ ከተሞችን በማድረግ በማስዋብ አትክልትና ፍራፍሬ የተለያዩ ችግኞችን ከተሞች ላይ እንዲተከሉ በማድረግ ከተሞችን በአየር ንብረት የተሻለ አየር ንብረት እንዲኖራቸው ከማድረግ አንጻር ሰፊ ሚና ሲጫወት ቆይቷል ማለት ነው። ከዚህ አንጻር ዛሬ በተለይ በሁለቱ ከተሞች በርካታ ቆሻሻ እንዲወገድ ታስቧል። በዛው ሳለ ሌሎች ተግባራትን አቀናጅቶ መምራት በሚያስችል ረገድ ነው እንግዲህ እኛ አስበን የነበረው። ከቅድመ ዝግጅታችን አኳያ የበጎ ፈቃድ ወጣቶችን ተጠቅሞ አጸደ ማርያም ከተማ ላይ በሌሎች አጎራባች ቀበሌዎችን ተጠቅሞ አምስት ቀበሌዎች በክላስተር ደረጃ ይገኛሉ የሚል መግባባት ላይ ተደርሶ ነበር መጀመሪያ። ለዚህም የወረዳው ወጣቶችና ስፖርት ጽሕፈት ቤት ጋር ቴክኒክ ኮሚቴው የበጎ ፈቃድ ቴክኒክ ኮሚቴ እሱን ኮሚቴ ይዘን ገምግመን ነው እንግዲህ ወደዚህ የገባነው። ከዛ በኋላ ሌሎች አካላት በተለይ ደግሞ አጸደ ማርያም ከተማ ላይ የቀበሌ መዋቅሩ፣ የማዘጋጃ ቤት ምክር ቤቱ እና አጠቃላይ የማዘጋጃ ቤት አመራርና ባለሙያዎቹ በተግባሩ ላይ መክረው በደንብ እንዲገቡበት እስከ ትላንት ድረስ መግባባት ተደርሶ ዛሬ በዚህ መንገድ ተግባሩን ለመፈጸም ተሞክሯል ማለት ነው። ከተግባሩ አንጻር ሲወሰድ እንደተባለው አጸደ ማርያም ከተማና ያው ሌሎች ከተሞችም ወቅቱ ክረምት ከመሆኑ ጋር ተያይዞ ጽዳትና ውበት በተለይ ጽዳትን ለመስራት ብዙ ጊዜ የሚመከር አይደለም። ግን ያው ዞናዊ አቅጣጫ ከመሆኑ አንጻር ይሞከር በሚል ተሞክሯል። ይብዛም ይነስም ግን ጥሩ ስራ ተሰርቷል ብሎ መውሰድ ይቻላል። ከተግባሩ አንጻር ይሄ አመቱን በሙሉ የሚፈጸም ነው። የዕለት ዕለት ተግባራችን ተደርጎ ነው የሚወሰድ። የእቅዳችንም አንዱ አካል ነው። ከእኛም እቅድ የምናወርድላቸው ለከተሞች እኛም ስለሆነ ከተሞች እኛም ባወረድንላቸው ዞኑም ሆነ ክልሉ በሚያወርደው መመሪያም ሆነ አሰራር እቅድ መሰረት እስከ መጨረሻው በየዕለቱ የሚፈጸም ተግባር እንደሆነ በሱ ልክ ነው እየሰራን ያለ ነው ማለት ነው። እንግዲህ እንደ አጠቃላይ እንደ ከተሞች ሲወሰድ በሁሉም ከተሞች ይሄን የጽዳት ቀን ሮብ ሮብ በሁሉም ከተሞች በሳምንት እና አርብ ይሄ በቋሚነት ሲደረግ የቆየ ነው። በቀጣይ ይሄን አጠናክሮ መቀጠል፣ ህዝቡን ባለቤት ማድረግ ተግባሩ የሚፈልግ ይሆናል ማለት ነው። እሱ ብቻ አይደለም፣ ህዝቡን ብቻ ሳይሆን ምናልባት እኛም አሁን ወደፊት እያሰብን ያለ ነው እንደ ወረዳ በሁሉም ከተሞች እየተመረጡ ከተሞችን ፕሮግራም ወጥቶላቸው የወረዳ አመራሩ የሚመለከተው አካል ባለድርሻ አካል የምንለው በየቀበሌው ያለ የቀበሌ አመራር፣ በየማዘጋጃ ቤቶቹ አማካሪ ምክር ቤት የሚባል አለ ኮሚቴ። እሱን ኮሚቴ ባለቤት እያደረጉ በወረዳ ደረጃ አመራሩ እንደ አንድ ትልቅ ተግባር ወስዶ ከተሞችን እንዲደግፍና ከተሞች የተሻሉ ከተሞች የዘመኑ የበለጸጉ ከተሞች እንዲሆኑ ማድረግ ነው ያሰብነው ማለት ነው።